بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. باب فضل الإسلام ላይ ነበር ያለነው። ባለፉት ደርሶቻችን ላይ የቁርአን አናቀጾችንና ሐዲሶችን ተመልክተናል። ኢንሻአላሁ ተዓላ ዛሬው የሁለት ታላላቅ ሰሐቢ አሳሮችን እንመለከታለን። يقول المؤلف رحمه الله تعالى: وعن أبي بن كعب رضي الله تعالى عنه፣ ከኡበይ ብን ከዓብ እንደሚዘገበው رضي الله عنه قال፣ ኡበይ እንዲህ አለ፦ عليكم بالسبيل والسنة፣ ቀጥ ያለውን ጎዳናና የነቢዩን صلى الله عليه وسلم ሱናን አደራችሁን። فإنه እነሆ ليس من عبد አንድ ባሪያ የለም على سبيل وسنة ቀጥ ባለው ጎዳናና በነቢዩ ሱና ላይ ሆኖ ذكر الرحمن አላህን አስታውሶ ففاضت عيناه ሁለት አይኖቹ አንብተው من خشية الله አላህን ከመፍራት የተነሳ ሁለት አይኖቹ አንብተው فتمسه النار እሳት የምትነካው አንድም ባሪያ የለም። وليس من عبد አንድ ባሪያ የለም على سبيل وسنة ቀጥ ባለው ጎዳናና በነቢዩ ሱና ላይ ሆኖ ذكر الرحمن አላህን አስታውሶ فاقشعر جلده من خشية الله አላህን ከመፍራት የተነሳ ቆዳው የተሸማቀቀ አንድም ባሪያ የለም إلا كان مثله ምሳሌው ቢሆን እንጂ كمثل شجرة يبس ورقها ቅጠሏ እንደደረቀ ዛፍ ምሳሌው ቢሆን እንጂ። فبينما هي كذلك እቺ ዛፍ በዚህ ሁኔታ ሳለች إذ أصابتها الريح ንፋስ ነፈሰባትና فتحات عنها ورقها ቅጠሏ ተራገፈላት። እሱም إلا تحات عنه ذنوبه ኃጢአቶቹ ቢራገፉለት እንጂ كما تحات عن هذه الشجرة ورقها ከዚች ዛፍ ቅጠሏ እንደተራገፈላት ሁሉ። وإن اقتصادا في سنة በነቢዩ ሱና ላይ ሆኖ ትንሽ መልካም ስራ መስራት خير ይሻላል من اجتهاد في خلاف سبيل وسنة ቀጥተኛውን ጎዳናና የነቢዩን ሱና በሚቃረን ነገር ላይ ብዙ ጥረት ከማድረግ በነቢዩ صلى الله عليه وسلم ሱና ላይ ሆኖ ጥቂት መልካም ስራ መስራት ይሻላል፣ ይበልጣል አለ። ይህ የኡበይ ብኑ ከዓብ رضي الله تعالى عنه አሰር ነው። ኡበይ ብኑ ከዓብ رضي الله عنه ቀጥተኛውን ጎዳናና የነቢዩ صلى الله عليه وسلم ሱናን አጥብቀን እንድንይዝ ነው አደራ የሚለን። ይህ አደራ ደግሞ አስቀድሞም አላህ سبحانه وتعالى ቁርአን ላይ አደራ ብሎናል። ነቢዩም عليه الصلاة والسلام በሱናቸው ላይ አደራ ብለውናል። አላህ سبحانه وتعالى ቁርአን ላይ ምንድን ነው ያለው? وأن هذا صراطي مستقيما فاتبعوه፣ ይህ የኔ ቀጥ ያለው ጎዳናዬ ነውና ተከተሉት። ولا تتبعوا السبل فتفرق بكم عن سبيله፣ ትናንሽ መንገዶችን አትከተሉ፣ فتفرق بكم عن سبيله የአላህን መንገድ ያስለቅቋችኋልና። እና ቀጥ ያለውን የአላህን سبحانه وتعالى መንገድን አጥብቀን እንድንይዝ አላህ سبحانه وتعالى አስቀድሞ አዞናል። ነቢዩም عليه الصلاة والسلام ምንድን ነው ያሉት? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ፣ የኔንና የሰሓባዎችን በተለይ የአራቱን ኹለፋዎችን መንገድ አጥብቃችሁ ያዙ፣ በመንጋጋ ጥርሳችሁ አኝካችሁ ያዙ ነው ያሉት ነቢዩ عليه الصلاة والسلام። ይህ ሐትምና ዋጅብ የሆነ ነገር ነው። አንድ ሙስሊም ወደ አላህ سبحانه وتعالى በሚያደርገው ጉዞ መጓዝ ያለበት ቀጥ ባለው መንገድ ላይ ነው መሆን ያለበት። ለምን? ይህ ቀጥ ያለው መንገድ ቀጥታ ወደ አላህ سبحانه وتعالى እንደሚያደርስ ዋስትና ተሰጥቶታል። ሌላ መንገዶች ግን ከአላህ سبحانه وتعالى መንገድ ቢገነጥሉን እንጂ ወደ አላህ سبحانه وتعالى አያደርሱንም። እኛ አጭር መንገድ መስለውን ልንጓዝባቸው እንችላለን፣ ነገር ግን ወደ አላህ سبحانه وتعالى አያደርሱም። ለዛ ነው በየሰላቱ አላህ سبحانه وتعالى ቀጥ ባለው መንገድ ላይ አላህ ሆይ ምራን እያልን ምንለምነው። اهدنا الصراط المستقيم፣ ቀጥ ባለው መንገድ ላይ ምራን። ያው ቀጥ ያለው መንገድ እስልምናን በያዝን ጊዜ ተመርተናል። ነገር ግን ለማለት የተፈለገው እስከ ዕለተ ሞታችን ድረስ በዚህ ቀጥ ባለው መንገድ ላይ አላህ ሆይ አጽናን ማለት ነው። እና የነቢዩ صلى الله عليه وسلم ሱናንና ቀጥ ያለውን መንገድ አጥብቆ መያዝ ዋጅብ የሆነ ነገር ነው። ከእያንዳንዱ ሙስሊም የሚፈለግ ነገር ነው። ኡበይ ብኑ ከዕብም رضي الله تعالى عنه ይሄንን ነው አደራ እያልን ያለው። عليكم بالسبيل ቀጥ ያለውን ጎዳና አጥብቃችሁ ያዙ። والسنة የነቢዩን صلى الله عليه وسلم ሱናን አጥብቃችሁ ያዙ። ያው ቀጥ ያለው ጎዳናና የነቢዩ صلى الله عليه وسلم ሱና አንድ ነው። ለምን? ቀጥ ያለው ጎዳና የነቢዩ ሱና ነው። የነቢዩ ሱና ቀጥ ያለው ጎዳና ነው። ይሄንን አጥብቃችሁ ያዙ አለ። ከዛ ኡበይ ብኑ ከዕብ رضي الله عنه ምን አለ? فإنه ليس من عبد አለ፣ አንድ ባሪያ የለም على سبيل وسنة ቀጥ ባለው ጎዳና ላይ ሆኖ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ሆኖ ذكر الرحمن አላህን ስብሓነሁ ወተዓላ አስታውሶ ፈፋደት ዐይናሁ ሁለት አይኖቹ ሚን ኸሽየቲላህ አላህን ከመፍራት የተነሳ አንብተው ከሆነ ፈተመሰሁ ናሩ እሳት የምትነካው አንድም ባሪያ የለም። በአላህ ስብሓነሁ ወተዓላ ቀጥ ባለው ጎዳና ላይ ሆኖ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን እየተከተለ አላህ ስብሓነሁ ወተዓላ አስታውሶ አላህ ስብሓነሁ ወተዓላ እየለመነና እየተማጸነ እንባው አላህን ከመፍራት የተነሳ አንብተው ከሆነ ይህን ሰው እሳት አይነካውም። ለምን ነቢዩ ዐለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ላይ ምን ብለዋል? ሁለት አይኖችን እሳት አይነካቸውም አሉ። አንደኛው አላህ ስብሓነሁ ወተዓላ ከመፍራት የተነሳ ያለቀሰ አይንና እንዲሁም በአላህ መንገድ ላይ ሲጠብቅ ያደረን አይን አላህ ስብሓነሁ ወተዓላ እሳት አያስነካውም ብለዋል። እና ይሄም የሚያመላክተው ያንን ነው። አንድ ሰው በቀጥተኛው መንገድ ላይ ሆኖ አላህ ስብሓነሁ ወተዓላ አስታውሶ አላህን ከመፍራት የተነሳ አልቅሶ ከሆነ እሳት አይነካውም። ከዛ ምን አለ? ወለይሰ ሚን ዐብዲን አንድ ባሪያ የለም አላ ሰቢልን ወሱና አሁንም ቀጥ ባለው መንገድ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ሆኖ ዘከረ الرحمن አላህን አስታውሶ ፈቅሸዐረ ጅልዱሁ ሚን ኸሽየቲላህ አላህን ከመፍራት የተነሳ ቆዳው የተሸማቀቀ ሰው አላህን ከመፍራት የተነሳ ቆዳው የተሸማቀቀ ሰው የለም ኢላ ካነ መሰሉሁ የዚህ ሰው ምሳሌ ቢሆን እንጂ ከመሰሊ ሸጀረቲ የቢሰ ወረቁሃ ቅጠሏ እንደደረቀ ዛፍ ምሳሌው ቢሆን እንጂ። አንድ ዛፍ ቅጠሏ ሲደርቅ ፈበይነማ هي كذلك በዚህ ሁኔታ ሳለች ማለትም ቅጠሏ በደረቀበት ሁኔታ ላይ ሳለች ኢድ አሳበትሃ الريح ኃይለኛ ነፋስ መታት። ፈተሓተ ዐንሃ ወረቁሃ ፈተሓተ ተራገፈ ዐንሃ ከሷ ወረቁሃ ቅጠሏ ተራገፈላት። የዚህ ሰው ምሳሌ እንደዚህ ነው። ኢላ ተሓተ ዐንሁ ذኑቡ እሱም ኃጢአቶች ይራገፉለታል። ከማ ተሓተ ዐን هذه الشجرة ወረቁሃ ከዚች ዛፍ ቅጠሏ እንደተራገፉላት ሁሉ የዚህም ሰው ወንጀል እንደዛ ይራገፍለታል። ለምን? የአላህ ስብሓነሁ ወተዓላ እዝነት ይነፍስበታልና ማለት ነው። አንድ ሰው ቀጥተኛው መንገድ ላይ ሆኖ አላህ ስብሓነሁ ወተዓላ በብቸኝነት እየተገዛ ተውሂዱን ጠብቆ የረሱሉን ሰለላሁ ዐለይሂ ወሰለም ሱናን ተከትሎ አላህ ስብሓነሁ ወተዓላ ከመፍራትና ከማስታወሱ የተነሳ ቆዳው ተሸማቆ ከሆነ አላህ ስብሓነሁ ወተዓላ እዝነቱን ያነፍስበትና ኃጢአቶችን በጠቅላላ ያራግፍለታል ነው። ከዛ ምን አሉ? ወኢነ እቅቲሳደን ፊ ሱና አንድ ሰው በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ሆኖ ትንሽ መልካም ስራ መስራት ኸይሩን ይሻለዋል ሚን ኢጅቲሃድን ፊ ኺላፊ ሰቢልን ወሱና ቀጥተኛውን ጎዳናና የነቢዩን ሰለላሁ ዐለይሂ ወሰለም ሱና በሚቃረን ነገር ላይ ጥረት ከማድረግ በነቢዩ ሱና ላይ ሆኖ ጥቂት መልካም ስራ መስራት ይሻለዋል ነው። ለምንድን ነው? አንድ ሰው የሚሰራው ስራ አላህ ዘንድ ተቀባይነት የሚኖረው ሁለት ሸርጦችን ሲያሟላ ነው። አንደኛው ለአላህ ስብሓነሁ ወተዓላ ብሎ የሰራው ሲሆን ነው፣ ኢኽላስ ሲኖረው ነው። ሁለተኛው ደግሞ በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ የተመሰረተ ሲሆን ነው። እነዚህ ሁለት ሸርጦችን አሟልቶ የሚሰራው ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንደሚኖረው ዋስትና ተሰጥቶታል። ነገር ግን ኢኽላስ የሌለው ከሆነ ወይም ደግሞ ኢኽላስ ኖሮት ነቢዩ ዐለይሂ ሰላቱ ወሰላም በማያውቁት መልኩ ሰርቶት ከሆነ ይህ ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንደሌለው ነቢዩ ዐለይሂ ሰላቱ ወሰላም ተናግረዋል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን ብለዋል። የኛ ጉዳይ የሌለበት እስልምና የማያውቀውን ስራ የሰራ ሰው ያ የሰራው ስራ በሱ ላይ መርዱድ ነው ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። የፈለግከውን ያህል መልካም ስራ ሰርተህ ያንን ስራ እስልምና የማያውቀው ከሆነ ነቢዩ ዐለይሂ ሰላቱ ወሰላም በሰሩት መልኩ ካልሆነ የተሰራው አላህ ስብሓነሁ ወተዓላ ዘንድ ምንም አይፈይድም። ስለዚህ ይህን የሚያክል የተቆለለ አላህ ስብሓነሁ ወተዓላ የማይፈልገው አይነት ስራ ከምትሰራ አላህ ስብሓነሁ ወተዓላ በሚፈልገውና በሚወደው መልኩ ትንሽ መልካም ስራ ብትሰራ ይሻላል። ለምን? እቺ ትንሿ ስራ አላህ ዘንድ ተቀባይነት ይኖራታል፣ አላህ ዘንድ ትጠቅምሃለች። ይህ ብዙ ስራ ደግሞ አላህ ስብሓነሁ ወተዓላ ዘንድ አይጠቅምም። እንደውም አላህ ስብሓነሁ ወተዓላ ዘንድ ሊያስጠይቅህ ይችላል። ለምን? ኩሉ ቢድዓቲን ضላላ ወኩሉ ضላለቲን ፊናር ነው የተባለው። ቢድዓ ሁሉ ጥሜት ነው፣ ጥሜት ሁሉ ደግሞ ጀሃነም ነው መጨረሻው። እና ኡበይ ኢብኑ ከዕብ ረዲየላሁ ዐንሁ እያለ ያለው ነገር ምንድነው? በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ ሆነ ቀጥተኛው ጎዳና ላይ ሆነ ትንሽ መልካም ስራ ብትሰራ ይሻልሃል የረሱልን መንገድ ስተህ ብዙ መልካም ስራዎችን ከምትሰራ። ለምን? ይህ ብዙ መልካም ስራ መጨረሻው ልፋት እንጂ ምንም ነገር አላህ ስብሓነሁ ወተዓላ ዘንድ አይፈይድህም ማለት ነው። ዓሚለቱን ናሲባ ተስላ ናረን ሐሚያ እንደተባለው ነው የሚሆነው። ዓሚለቱን ናሲባ ትሰራለች፣ ትለፋለች፣ መጨረሻ ላይ ደግሞ ተስላ ናረን ሐሚያ የሚያቃጥለው እሳት ውስጥ ትገባለች እንደተባለው ነፍስ ይሆናል ማለት ነው። እና ምንጊዜም የሆነን ስራ ስንሰራ ይህ የምንሰራው ስራ ዲን አልኢስላም ያውቀዋል ወይስ አያውቀውም የሚለውን ነገር መጀመሪያ ራሳችንን መጠየቅ አለብን። ዲን አልኢስላም ያውቀዋል ወይ ማለት በቁርአን ላይ ይህ ነገር አለ ወይስ የለም፣ ረሱል عليه الصلاة والسلام ይሰሩት ነበር ወይስ አይሰሩትም ነበር ብለን ራሳችንን መጠየቅ አለብን። ይህንን ካረጋገጥን በኋላ ይህንን ስራ የምንሰራው ለማን ብለን ነው? የአዱኛ ጥቅም ለማግኘት ብለን ነው? ዝናን ለማግኘት ብለን ነው? ወይስ አላህ Subhanahu Wa Ta'ala ዘንድ ትልቅ ምንዳና አጅር እናገኝ ብለን ነው? የአላህን ውዴታ እናገኝ ብለን ነው ወይ የሰራነው ብለን ራሳችንን ልንጠይቅ ይገባል። አላህ Subhanahu Wa Ta'ala አስበን ከሆነ የሰራነው ኢኽላስ ያለው ስራ ይሆናል፣ አላህ ዘንድ ተቀባይነት ይኖረዋል ማለት ነው። ነገር ግን ሌላ የአዱኛ ጥቅማ ጥቅሞችን አስበን ከሆነ የሰራነው ያ ነገር فهجرته إلى ما هاجر إليه እንዳሉት ነብዩ عليه الصلاة والسلام ለሰራው ነገር ነው የሚሆነው ማለት ነው። ለአዱኛ ብሎ ከሆነ ለአዱኛ ነው የሚሆነው፣ ለዝና ብሎ ከሆነ ለዝና ነው የሚሆነው። አላህ Subhanahu Wa Ta'ala ዘንድ ምንም አያገኝበትም ማለት ነው። ስለዚህ ከኡበይ ኢብኑ ከዓብ ረዲየላሁ ዐንሁ አሰር የምንወስደውና የምንማረው ነገር ምንድነው? የረሱልን ሰለላሁ ዐለይሂ ወሰለም ሱናንና ቀጥተኛውን መንገድ ምንጊዜም ልንለቃ እንደማይገባ ነው። ይህ ሲባል ሁለመናውን ነው የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ያለብን። የተወሰነችዋን ብቻ ይዘን ሌላውን ደግሞ መተው የለብንም። አንዱን አንጠልጥሎ አንዱን ጥሎ መሆን የለበትም። ሁሉንም የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል አለብን። በአቂዳ፣ በስነ ምግባር፣ በዒባዳ፣ በሁሉም የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል አለብን። ያ አዩሃ الذين آمنوا ادخلوا في السلم كافة ነው የተባለው። እናንተ ያመናችሁ ሆይ ወደ እስልምና ሙሉ ለሙሉ ግቡ ነው የተባለው። ሙሉ ለሙሉ ግቡ ማለት አንድ እግርን አስገብተህ አንዱን ውጪ አንጠልጥል ማለት አይደለም። ሙሉ ለሙሉ መግባት አለብህ ማለት ነው። ረሱልም عليه الصلاة والسلام የተላኩት እሳቸውን ፈለግ አድርገን እንድንከተላቸው ነው። ንግግራቸውን እንድንከተል፣ ተግባራቸውን እንድንከተል፣ ዳዕዋ ስናደርግ እሳቸው ያደረጉት በነበረው መልኩ ማድረግ፣ ከሰዎች ጋር ያለንን ሙዓመላ እሳቸው በነበራቸው መልኩ ማድረግ አለብን። ረሱልን ሰለላሁ ዐለይሂ ወሰለም እንደ ተምሳሌት አድርገን መከተል አለብን ማለት ነው። ይህን የምናደርግ ከሆነ የምንሰራው ስራ አላህ Subhanahu Wa Ta'ala ዘንድ ያደርጋል። አላህ Subhanahu Wa Ta'ala ዘንድ ተቀባይነት ይኖረዋል ማለት ነው። አንዱን ይዘን አንዱን ምንተው ከሆነ ደግሞ أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك إلا خزي في الحياة الدنيا ولهم في الآخرة عذاب عظيم እንዳለው ነው የሚሆነው። በግማሹ አምናችሁ በግማሹ ትክዳላችሁ እንዴ? ይሄን የሚያደርግ ሰው በአዱኛ ላይ ውርደት፣ አኺራ ላይ ደግሞ ትልቅ ቅጣት ይጠብቀዋል ነው ያለው። በአንዱ አምኖ በአንዱ መካድ እውነተኛ ክህደት እንደሆነም አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ስለዚህ የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተል ሲባል በአንዱ ብቻ አይደለም። አንተ ለምሳሌ አቂዳክ የረሱል ሰለላሁ ዐለይሂ ወሰለም አቂዳ ሆኖ አኽላቅክ ደግሞ የሸይጣን ከሆነ የረሱል አይነት አቂዳ መያዝ ምንም አይጠቅምህም። ለምን? በአኽላቅ ረሱል ሰለላሁ ዐለይሂ ወሰለም ተቃርነሃቸዋልና ማለት ነው። አቂዳክና አኽላቅ በረሱል ሰለላሁ ዐለይሂ ወሰለም መልኩ ሆኖ ተግባርክ የሸይጣን ከሆነ አሁንም ምንም አይጠቅምም። ለምን? አቂዳና አኽላቅ ወደ ተግባር መተርጎም ስላለበት ማለት ነው። የሚፈለገው ሙሉ ለሙሉ የረሱልን ሰለላሁ ዐለይሂ ወሰለም መንገድ መከተል ነው። በአቂዳም በአኽላቅም በተግባርም በሙዓመላም በሁለመናውም ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ሲራ አለ። ራሳችንን በረሱል ሰለላሁ ዐለይሂ ወሰለም ሲራ መስታወት ነው ማየት ያለብን። የእሳቸውን ሰለላሁ ዐለይሂ ወሰለም ትክክለኛውን መንገድ ሱና ከያዝን የምንሰራው ስራ በጠቅላላ አላህ Subhanahu Wa Ta'ala ዘንድ ጠቃሚ ይሆናል ማለት ነው። በዛ መንገድ ላይ ሆነን አይናችንን አላህን ከመፍራት የተነሳ አንብቶ ከሆነ አላህ Subhanahu Wa Ta'ala ዘንድ ትልቅ ደረጃ ይኖረናል፣ ከጀሃነም እንድናለን ማለት ነው። ኃጢአታችንን በጠቅላላ አላህ Subhanahu Wa Ta'ala ይምርልናል። ይሄንን ልናስብበት ይገባል። መንገዱ ትክክለኛው ረሱል ሰለላሁ ዐለይሂ ወሰለም መንገድ መሆኑን ማረጋገጥ አለብን። የምንሰራው ስራ ለአላህ Subhanahu Wa Ta'ala ብቻ መሆኑንም ማረጋገጥ አለብን። ይህ ነው እስልምና ብሎ ማለት ማለት ነው። አንዴ የኡበይ ኢብኑ ከዕብ ረዲየላሁ ተዓላ ዐንሁ አሰርን ልድገመው። وعن أبي بن كعب رضي الله تعالى عنه قال ምን አለ? عليكم بالسبيل والسنة ቀጥተኛውን ጎዳናና የነቢዩን ሰለላሁ ዐለይሂ ወሰለም ሱናን አጥብቃችሁ ያዙ። فإنه ليس من عبد አንድ ባሪያ የለም على سبيل وسنة ቀጥ ባለው ጎዳናና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ሆኖ ذكر الرحمن አላህን አስታውሶ ففاضت عيناه من خشية الله አላህን ከመፍራት የተነሳ ሁለት አይኖቹ አንብተው فتمسه النار እሳት ሚነካው አንድም ባሪያ የለም። وليس من عبد አንድ ባሪያ የለም على سبيل وسنة ቀጥ ባለው ጎዳናና በነቢዩ ሱና ላይ ሆኖ ذكر الرحمن አላህን አስታውሶ فاقشعر جلده من خشية الله አላህን ከመፍራት የተነሳ ቆዳው የሚሸማቀቅ አንድም ባሪያ የለም إلا كان مثله ምሳሌው ቢሆን እንጂ كمثل شجرة يبس ورقها ቅጠሏ እንደደረቀች ዛፍ فبينما هي كذلك እቺ ዛፍ በዚህ ሁኔታ ሳለች إذ أصابتها الريح ንፋስ ነፈሰባትና فتحات عنها ورقها ቅጠሏ ተራገፈላት። እሱም إلا تحات عنه ذنوبه ኃጢአቶቹ ቢራገፉለት እንጂ كما تحات عن هذه الشجرة ورقها ከዚች ዛፍ ቅጠሏ እንደተራገፈ ሁሉ። ورق ማለት ቅጠል ማለት ነው። وإن اقتصادا في سنة በረሱል صلى الله عليه وسلم ሱና ላይ ሆኖ ትንሽ መልካም ስራ መስራት خير ይሻላል من اجتهاد في خلاف سبيل وسنة ቀጥተኛውን ጎዳና በሚቃረን የረሱል صلى الله عليه وسلم ሱናን በሚቃረን ነገር ላይ ጥረት ከማድረግ በረሱል صلى الله عليه وسلم ሱና ላይ ሆኖ ትንሽ መልካም ስራ መስራትን ይሻላል። ለምሳሌ ዋጅባቶችን እየሰራ የቻለውንም ደግሞ አላህ Subhanahu Wa Ta'ala የጻፈለትን ሱና እየሰራ በረሱል صلى الله عليه وسلم ሱና ላይ መሆን ይሻለዋል። የረሱል صلى الله عليه وسلم ሱናን በሚቃረን ነገር ላይ ሌሊቱን በሙሉ እየሰገደ ከሚያድር ቀኑን በሙሉ እየጾመ ከሚውል ሱና ላይ ሆኖ ትንሽ መልካም ስራ ቢሰራ ይሻለዋል። ይህ አሰር የዘገቡት አቡ ኑዓይም ናቸው። ሒልየቱል አውሊያ ወጠበቃቱል አስፊያ በሚባለው ኪታባቸው ላይ መጨረሻ ላይ ምን የሚላል ለዛ ላይ فانظروا أعمالكم የምትሰሩትን ስራ ተመልከቱት። فإن كان اجتهادا أو اقتصادا ጥረትም ይሁን ትንሽም ይሁን ተመልከቱ። أن تكون على منهاج الأنبياء وسنتهم በነቢያቶች ጎዳና በነቢያቶች ሱና ላይ መሆኑን ተመልከቱ። በነቢያቶች ሱና ላይ ካልሆነ هباء منثورا ነው፣ እንዲሁ ዝም ብሎ ልፋት ነው የሚሆነው። ስለዚህ የምትሰሩት ስራ በነቢያቶች ጎዳና ላይ መሆኑን አጣሩ። የምታረጉት ዒባዳ አላህ Subhanahu Wa Ta'ala ዘንድ ተቀባይነት ሊኖር የሚችለው በነቢያቶች ሱና ሲሆን ነው። አላህ Subhanahu Wa Ta'ala እኮ ሞትንና ህይወትን የፈጠረው ማናችን መልካም ስራ እንደሚሰራ ለመፈተን እንጂ ማናችን ብዙ ስራ እንደሚሰራ ለመፈተን አይደለም። الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ ብሎ ማለት ያ ህይወትንና ሞትን የፈጠረ ጌታ ነው። ለምን ሊየብሉወኩም ሊፈትናችሁ፣ አዩኩም አሕሰኑ ዐመላ ከእናንተ ውስጥ ማን መልካም ስራ እንደሚሰራ ለመፈተን ነው። አንድ ስራ ደግሞ መልካም የሚባለው ኢኽላስ ያለውና ሙታባዓ ያለው ከሆነ ነው። እነዚህ ሁለት ሸርጦችን ካሟላ ይህ ስራ አላህ Subhanahu Wa Ta'ala ዘንድ ተቀባይነት ያለው ስራ ይሆናል። ከሁለት ሸርጦች አንዱን ካጣ ወይ ሁለቱንም በአንድ ላይ ካጣ ያ ስራ ሀባአን መንሱራ ነው የሚሆነው። አላህ Subhanahu Wa Ta'ala ዘንድም ምንም አይጠቅምም። ለዛ ነው ኢማም ኢብኑል ቀይም ረሂመሁላሁ ተዓላ በኑንያቸው ላይ ምን ይላሉ? والله لا يرضى بكثرة فعلنا ولكن بأحسنه مع الإيمان فالعارفون مرادهم إحسانه والجاهلون عموا عن الإحسان አሉ። والله لا يرضى አላህ Subhanahu Wa Ta'ala አይፈልግም بكثرة فعلنا ብዙ ስራችንን አይፈልግም፣ ولكن بأحسنه مع الإيمان ነገር ግን የሚፈልገው በጣም ጥሩ የሆነውን ከኢማን ጋር ነው። فالعارفون مرادهم አዋቂዎቹ ዓላማቸው ኢሕሳኑሁ ስራን ማስተካከል ነው። እውቀት ያላቸው ዒልም ያላቸው ሰዎች ዓላማቸውና ግባቸው ስራውን በምን መልኩ አስተካክለን እንስራ ነው። ወልጃሂሉና አሙ አን الإحسان ጃሂሎች ግን ከኢሕሳኑ አይናቸው ተሰውሯል። ብዛቱ ላይ ብቻ ነው ትኩረት የሚያደርገው ጥራቱ ላይ ሳይሆን። እና እኛ ደግሞ ጥረት ማድረግ ያለብን ጥራቱ ላይ እንጂ ብዛቱ ላይ አይደለም። ጥራቱ ላይ ትኩረት ካደረግን አላህ Subhanahu Wa Ta'ala ያችን ትንሿን ስራ ይባርካታል። ነገር ግን ዝም ብለን ኮተቱ ላይ ብቻ ትኩረት የምናደርግ ከሆነ ዝም ብለን የምናበዛ ከሆነ ያ የምንሰራው ስራ አላህ Subhanahu Wa Ta'ala ዘንድ የማይታወቅ ስራ ከሆነ ምንም አይጠቅምም ማለት ነው። እና የኡበይ ኢብኑ ከዓብ አሰር በረሱል ሰለላሁ ዐለይሂ ወሰለም ሱና ላይ በቀጥተኛው ጎዳና ላይ እንድንጸናና ቀጥ እንድንል አደራ የሚለን አሰር ነው። ቀጥሎ ሼኹ ረሂመሁላሁ ተዓላ ምን አሉ? ወዐን አቢ ደርዳ ረዲየላሁ ተዓላ ዐንሁ ከአቡ ደርዳ እንደሚዘገበው ቃለ አቡ ደርዳ እንዲህ አለ፣ ያ ሐበዛ ነውሙል አክያሲ ወኢፍጣሩሁም። ያ ሐበዛ ምንኛ ያማረ ነው፣ ነውሙል አክያሲ የብልሆቹ እንቅልፍና ወኢፍጣሩሁም የነሱ አለመጾም ምንኛ ያማረ ነው። ከይፈ የግቢኑና እንዴት እንደሚዘርፉ ሰሐረ አልሐምቃ ወሰውመሁም የጅሎችን ማምሸትና የነሱን ጾም እንዴት እንደሚዘርፉ። ወለሚስቃሉ ዘረቲ ሚን ቢሪን የጎመን ዘር ፍሬ የምታህለዋ መልካም ስራ መዓ ተቅወን ወየቂንን አላህን ከመፍራት ጋርና ከጠንካራ ኢማን ጋር ስትሆን አዕዘሙ አጅሯ ይበልጣል፣ ወአፍደሉ አላህ ዘንድም በላጭ ናት፣ ወአርጀሑ ሚዛን ላይም የበለጠ ትደፋለች፣ ሚን አምሳል ልጂባል ዒባደተን ተራራን ከሚያካክሉ ዒባዳዎች፣ ሚነል ሙግተሪና በራሳቸው የሚኮፈሱ በራሳቸው የሚደነቁ ሰዎች ከሚሰሩት ተራራን ከሚያክል ዒባዳ በተቅዋና በየቂን የተሰራችዋ የጎመን ዘር ፍሬ የምታህለዋ ዒባዳ ትበልጣለች። ይህ የአቡ ደርዳ አሰር ነው ረዲየላሁ ዐንሁ።
አቡ ደርዳ ምንድነው እያሉ ያሉት? አኪያሶች ብልሆች፣ አኪያስ ማለት ጀምዑ ከይስ ነው። ከይስ ለሚለው ቃል ጀምዕ ነው፣ ብልህ ማለት ነው። ብልህ ማለት ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላይ እንደተናገሩት الكيس من دان نفسه وعمل لما بعد الموت። ከይስ ብልህ ብሎ ማለት ነፍሱን አዱኛ ላይ እያለ ገምግሟት ከሞት በኋላ ላለው ጊዜ የሰራ ሰው ነው ብለዋል። እና እንደዚህ አይነት ሰዎች አላህ Subhanahu Wa Ta'ala ያዘዛቸውን ዒባዳ ይፈጽማሉ፣ ግዴታዎችን ይፈጽማሉ። ከቻሉ ደግሞ አንዳንድ ሱናዎችን ይፈጽሙና ሌሊቱን ተኝተው ያድራሉ፣ ቀኑን ደግሞ እየበሉ ይውላሉ። ማለትም ከግዴታ ስራዎች ውጪ ትንንሽ ሱናዎችን ካልሆነ በስተቀር ሌላ ብዙ የሚባል ስራ የላቸውም። ነገር ግን እነሱ ቀጥተኛውን መንገድ ይዘውታል። ዋጅባቶችን ይሰራሉ፣ ሱናዎችንም ደግሞ ከቻሉ ይጨምራሉ። ሌሊት የሚሰግዱት ሰላት የላቸውም፣ ቀኑን የሚጾሙ ጾም የላቸውም። ሌሊቱን ተኝተው ያድራሉ። ነገር ግን በተቃራኒው ደግሞ ሐምቃዎች ደግሞ አሉ፣ ጅሎች ደግሞ አሉ። ሌሊቱን እየሰገዱ ነው የሚያድሩት፣ ቀኑን ደግሞ እየጾሙ ይውላሉ። ነገር ግን በራሳቸው ይኮፈሳሉ፣ ቀልባቸው ጤነኛ አይደለችም። እና ሁለቱን እያወዳደሩ ያሉት አቡ ደርዳ ረዲየላሁ ዐንሁ ምናል የሐበዛ ነውሙል አክያስ የብልሆቹ እንቅልፍ ምንኛ ያማረ ነው። ወኢፍጣሩም የነሱም መጾም አንተ የነሱም አለመጾም ምንኛ ያማረ ነው። ሌሊቱን መተኘታቸው ቀኑን ደግሞ ሳይጾሙ መዋላቸው ምንኛ ያማረ ነው። ከይፈ የግቢኑና እንደዛም ሆኖ ደግሞ እንዴት እንደሚዘርፉ ሰሐር አልሐምቃ የጅሎችን ማምሸት በዒባዳ ማምሸት ማለት ነው። ወሰውመሁም እና የነሱን ጾም እንዴት እንደሚዘርፉ። ሐምቃዎች ሌሊቱን እየሰገዱ ያድራሉ፣ ቀኑን ደግሞ እየጾሙ ይውላሉ። ነገር ግን እነዚህ የተኙቱ የነዚህን አጅር ይዘርፋሉ። እንዴት ነው የሚዘርፉት? ሐምቃዎች በራሳቸው ይኮፈሳሉ፣ እነዚህን ይንቋቸዋል። ከይሶችን ብልሆችን ይንቋቸዋል። ከይሶቹ አላህ Subhanahu Wa Ta'ala ዋጅብ ያደረገባቸውን ዋጅባቶችን ይሰራሉ፣ ሰላቱን ይሰግዳሉ፣ ዋጅብ ጾም ይጾማሉ፣ ዘካም ከቻሉ ይከፍላሉ፣ ሐጅም ከቻሉ ያደርጋሉ፣ ሱናዎችንም ደግሞ አንዳንድ የቻሉትን ያደርጋሉ። ግን እንደ ሐምቃዎች ሌሊቱን በሙሉ የሚሰግዱት ሰላት የላቸውም፣ ቀኑን በሙሉ ደግሞ የሚጾሙት ጾም የላቸውም። ነገር ግን ቀልባቸው ጤነኛ ናት፣ ሙተዋዲዕ ናቸው፣ ራሳቸውን ዝቅ ያደርጋሉ። ሐምቃዎች ደግሞ በተቃራኒ ሌሊቱን በሙሉ ሲሰግዱ ነው የሚያድሩት፣ የሚተኙበት ጊዜ የላቸውም። ቀኑን በሙሉ ሲጾሙ ነው የሚውሉት፣ አያፈጥሩም። እንደዛም ሆኖ ግን ይሄንን አጅራቸውን ከይሶቹ አክያሶቹ ይዘርፏቸዋል። ለምን? የቀልብ መለያየት ማለት ነው። አላህ Subhanahu Wa Ta'ala ዘንድ ስራ ጠቃሚ የሚሆነው ከተስተካከለ ቀልብ ሲሄድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አላ ኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ። ቀልቡ አንተ አካል ውስጥ አንድ ስጋ አለች፣ ቁራጭ ስጋ አለች። እቺ ስጋ ከተስተካከለች አካል በጠቅላላ ይስተካከላል። እቺ ቁራጭ ስጋ ከተበላሸች አካል በጠቅላላ ይበላሻል። ምን ማለት ነው? ቀልብ ከተበላሸ አካላችን የሚሰራው ስራ በጠቅላላ የተበላሸ ነው። ቀልባችን ከተስተካከለ አካላችን የሚሰራው ስራ በጠቅላላ ደግሞ ጥሩ ነው። እና ከይሶቹ ቀልባቸው ጤነኛ ነው፣ ግን የሚሰሩት ስራ ትንሽ ነው። ሐምቃዎቹ ደግሞ ጅሎቹ ደግሞ የሚሰሩት ስራ በጣም ብዙ ነው፣ ግን ቀልባቸው በሽተኛ ነው። ስለዚህ የበሽተኞች ስራ አላህ Subhanahu Wa Ta'ala ዘንድ ምንም አይፈይዳቸውም። ቀልባቸው ጤነኛ የሆኑ ሰዎች ደግሞ ትንሹ ስራቸው አላህ Subhanahu Wa Ta'ala ዘንድ ይጠቅማቸዋል እያሉ ነው አቡ ደርዳ ረዲየላሁ ዐንሁ። የሐበዛ ነውሙል አክያሲ የብልሆቹ እንቅልፍ ምንኛ ያማረ ነው። ወኢፍጣሩሁም የነሱ አለመጾም የነሱ ማፍጠርም ምንኛ ያማረ ነው። ከይፈ የግቢኑና እንዴት እንደሚዘርፉ ሰሐር አልሐምቃ የጅሎችን ማምሸት በዒባዳ ማምሸት ማለት ነው። ወሰውመሁም የነሱን ጾም እንዴት እንደሚዘርፉ። እዚህ ጋር አቡ ደርዳ ረዲየላሁ ዐንሁ ሌሊትን እየሰገዱ ማደር ቀንን እየጾሙ መዋልን እየኮነኑ ሳይሆን ቀልባችን በሽተኛ ሆኖ ሌሊቱን እየሰገድን ከማደር ቀኑን እየጾምን ከምንውል ቀልባችን ጤነኛ ሆኖ ትንሽ ስራ እየሰራን ብንኖር ይሻላል ነው እንጂ አንድ ሰው ቀልቡ ጤነኛ ሆኖ ሌሊቱን እየሰገደ ቢያድር ቀኑን እየጾመ ቢውል ይሄን የሚያክለው ሰው የለም። ነገር ግን ቀልቡ በሽተኛ ሆኖ ሌሊቱን እየሰገደ ቢያድር ቀኑን እየጾመ ቢውል ምንም አይጠቅመውም እያሉን ነው። ከዛ ምን አሉ? ولمثقال ذرة من بر የጎመን ዘር ፍሬ የምታህለዋ መልካም ስራ مع تقوى ويقين ከተቅዋና ከየቂን ጋር ስትሆን፣ የቂን ማለት ጠንካራ ኢማን ማለት ነው፣ ሲሆን أعظم አጅሩ ትልቅ ነው። وأفضل አላህ ዘንድም በላጭ ነው። وأرجح ሚዛን ላይ የበለጠ ይደፋል። من أمثال الجبال عبادة ተራራን ከሚያካክሉ ዒባዳዎች፣ من المغترين በራሳቸው የሚኮፈሱ ሰዎች፣ በራሳቸው የሚደነቁ ሰዎች ከሚሰሩ ተራራን ከሚያክል ዒባዳ የጎመን ዘር ፍሬ የምታህላዋ መልካም ስራ ከተቅዋና ከየቂን ጋር ስትሆን ትበልጣለች አሉ። እውነትም ነው። ለምን አላህ Subhanahu Wa Ta'ala እንደነገረን ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ Subhanahu Wa Ta'ala ስራን የሚቀበለው እሱን ከሚፈሩ ሰዎች ብቻ ነው። ስለዚህ አንድ ሰው ተቅዋ ሳይኖረው የፈለገውን ያህል መልካም ሲሰራ ቢውል ምንም አይፈይደውም ማለት ነው። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል? ለን የናለ አላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። ሰዎች ሐጅ ላይ ሲሄዱ የተለያዩ እርዶችን ያርዳሉ። እርዶች ሲታረዱ ከእርዱ ለአላህ Subhanahu Wa Ta'ala የሚደርሰው ነገር የለም። ስጋው አይደርሰው፣ ደሙ አይደርሰው፣ ከቆዳው አይደርሰው። አላህ Subhanahu Wa Ta'ala የሚደርሰው ነገር ምንድነው? ወላኪን የናሉሁ ተቅዋ ሚንኩም። ነገር ግን አላህ ከናንተ የሚደርሰው ከቀልባችሁ የሚወጣው ተቅዋ ነው። ይሄንን ስራ አላህን ፈርታችሁ ሰርታችሁት ከሆነ አላህ ዘንድ ተቀባይነት ይኖረዋል ማለት ነው። ሌላ ነገር አስባችሁ ደግሞ ሰርታችሁት ከሆነ ተቀባይነት አይኖረውም። ስለዚህ ይህ የቁርአን አንቀጽ የሚያመላክተው ነገር ምንድነው? የስራ ብዛት ሳይሆን አላህ ዘንድ የሚፈይደው የቀልብ መስተካከል ነው። እና ቀልባችን ጤነኛ መሆን አለበት ማለት ነው። ቀልብ ደግሞ ጤነኛ የሚሆነው ራሱን ዝቅ ሲያደርግ ነው፣ ተዋዱዕ ሲኖረው ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? ኢነላሃ አውሃ ኢለየ አን ተዋደዑ፣ አላህ Subhanahu Wa Ta'ala ራሳችሁን ዝቅ አድርጉ ብሎ ወህይ አውርዶልኛል አሉ። አንድ ባሪያ የፈለገውን ያህል መልካም ስራ ቢሰራ ራሱን ዝቅ ማድረግ አለበት። ተዋዱዕ ሊኖረው ይገባል ማለት ነው። የፈለገው መልካም ስራ ቢሰራ በራሱ መኮፈስ የለበትም። በራሱ የሚኮፈስ ሰው የፈለገውን ያህል ቢሰራ አላህ Subhanahu Wa Ta'ala ዘንድ ተቀባይነት አይኖረውም ማለት ነው። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ እንደተባለው ይሆንበታል። ነቢዩ ዓለይሂ ሰላቱ ወሰላም የሁለት በኑ እስራኤል ጓደኛሞችን ታሪክ ተርከውልናል። እነዚህ ሁለት ጓደኛሞች አንደኛው በጣም ዓቢድ ነው፣ ዛሂድ ነው፣ ሙጢዕ ነው። ሌሊቱን ሲሰግድ ያድራል፣ ቀኑን ሲጾም ይውላል። በጣም አላህ Subhanahu Wa Ta'ala የሚገዛ ሰው ነው። ሁለተኛው ደግሞ ዛሊሙን ሊነፍሲሂ ነው። አላህ ዋጅብ ያደረገበትን ነገር አይፈጽምም፣ ሐራም ያደረገበትን ነገር አይጠነቀቅም፣ ብቻ የሚፈለግበት ቦታ ላይ አይገኝም። ሁሌ ሲገናኙ ይህ ዓቢዱ ጓደኛውን ይመክረዋል። ግን ምክሩ በአግባቡ አልነበረም። ራሱን ከፍ አድርጎ ያኛው ጓደኛውን ደግሞ ዝቅ አድርጎ ነው የሚመለከተው የነበረው። ከዛ ከዕለታት አንድ ቀን ይገናኙና አንተ ለምንድነው አላህን ማትፈራው ይለዋል። ከዛ ዳዕኒ ወሊረቢ ይለዋል። እኔን ለምን ለጌታዬ አተወኝም አለው። ከዛ ይናደድና ወላሂ ላ የግፊሩ ላሁ ለክ አለው። ወላሂ አንተን አላህ ወንጀልህን አይምርልህም አለው። ከዛ አላህ Subhanahu Wa Ta'ala ተናደደና መን ዘ ለዚ የተአላ ዐለየ አላ አግፊረ ሊፉላኒን አለ። ማን ነው በኔ እዝነት ላይ ምሎ ለእገሌ ወንጀሉን እንደማልምርለት አድርጎ የሚናገረው? ገፈርቱ ለሁ ወአሕበጥቱ ዐመለክ አለው። የሱን ወንጀል ይቅር አልኩትኝ ያንተን ስራ ደግሞ አበላሸሁብህ አለው አላህ Subhanahu Wa Ta'ala። አላህ ሁሉም ነገር ማድረግ የሚችል ጌታ ነው። የእነዚህ ሁለት ሰዎች ልዩነት ምንድነው? ይሄኛው ዓቢዱ ብዙ መልካም ስራዎች ቢኖሩትም ቀልቡ ግን በሽተኛ ነው። በሰራው ስራ የሚኮፈስ ሰው ነው። ይህ ደግሞ ዛሊሙን ሊነፍሲ ቢሆንም የአላህ Subhanahu Wa Ta'ala ሐቆችን ባይወጣም ቀልቡ ግን ጤነኛ ነው። አላህ Subhanahu Wa Ta'ala ቀልቡ ጤነኛ የሆነውን ሰው ወንጀሉን ይቅር አለውና ቀልቡ በሽተኛ የነበረውን ሰው ደግሞ መልካም ስራውን በጠቅላላ አበላሸበት ማለት ነው። ስለዚህ ሁሌ ትኩረት ልንሰጥ የሚገባው ለቀልባችን ነው። ደግሞ ሰዎችን መናቅ የለብንም። እኛ የሰዎችን ዛሂራቸውን ነው የምናየው፣ ቀልባቸው ውስጥ ምን እንዳለ አናውቅም። ምናልባት ቀልባቸው ከኛ የበለጠ አላህ Subhanahu Wa Ta'ala ዘንድ ትልቅ ደረጃ ያለው ሊሆን ይችላል። ስለዚህ ከቻለን ያጠፋን ሰው ካገኘን በታዘዝነው መልኩ ሰዎችን ማዘዝ፣ ማስተማር፣ በመልካሙ ማዘዝ፣ ከመጥፎ መከልከል ነው ያለብን እንጂ እኛ ራሳችንን ከነሱ በላይ አድርገን እነሱን ከኛ በታች አድርገን እኛም በእነሱ ላይ ዳኛ አድርገን መሾም የለብንም። ከሰዎች ሁሉ እኮ በላጭ የሆነው ሰዎችን በመልካም በማዘዛችንና ከመጥፎ በመከልከላችንና በአላህ በማመናችን እንጂ በሰዎች ላይ ፍርድ በመስጠታችን አይደለም። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከሪ ወቱእሚኑነ ቢላህ ነው የተባለው እንጂ ተሕኩሙነ ዐለ ናስ አልተባለም። ሰዎች ላይ ፍርድ የመስጠት መብቱ አልተሰጠህም። አንተ ዳዒ ሁን፣ ሰዎችን ወደ መልካሙ ጥራ፣ ከመጥፎ ከልክላቸው፣ ይሄንን ነገር አድርጉ ብለህ አስተምራቸው እንጂ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ የጀነት ነህ፣ አንተ የጀሃነም ነህ ብለህ ካርድ አከፋፍል ተብለህ አልተላክም። ይሄን የምታደርገው አንተ ስለ ራስህ ምን የምታውቀው ነገር አለ? ቀልብህ አላህ Subhanahu Wa Ta'ala ዘንድ ያለው ደረጃ ምን ያህል እንደሆነ በምን ታውቃለህ? ይህ የምትፈርድበት ሰውስ አላህ Subhanahu Wa Ta'ala ዘንድ ያለው ቦታ ምን ያህል እንደሆነ ምን የሚያሳውቅህ ነገር አለ? ስለዚህ የምታውቀው ነገር በሌለበት ነገር ላይ ዝም ብለህ ገብተህ መፈትፈት የለብህም ለማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያሉ ከፋ ቢልመርኢ ኢስመን አን የሕቂረ አኻሁ ልሙስሊም፣ አንድ ሰው ምንም አይነት ኃጢአት ባይኖረው ጀሃነም ለመግባት ሙስሊም ወንድሙን መናቁ ይበቃዋል አሉ። ራሱን ከፍ አድርጎ ሙስሊም ወንድሙን ዝቅ አድርጎ መመልከቱ ለኃጢአት ይበቃዋል። ለዛ ነው ኸዋሪጆች ብዙ መልካም ስራዎች ነበሯቸው። ሐታ ሰሓቦቻቸውን ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው?
يحقر أحدكم صلاته مع صلاتهم አንዳችሁ የሚሰግደውን ሰላት ከነሱ ሰላት አንጻር ሲመለከተው ይንቀዋል ሰላቱን። وصيامه مع صيام የራሱን ጾም ከነሱ ጾም አንጻር ሲያየው ይንቀዋል። يقرؤون القرآن ቁርአንን ይቀራሉ፣ ግን لا يجاوز تراقيهم ከአንገታቸው ወደ ታች አይወርድም። يمرقون من الدين كما يمرق السهم من الرمية ከዲን አፈትልከው ይወጣሉ፣ ልክ የተወረወረው ቀስት ከተወረወረበት ነገር አፈትልኮ እንደሚወጣው ሁሉ። ለምንድን ነው? እነዚህ ሰዎች ጉሩር አለባቸው። ብዙ መልካም ስራ ቢኖራቸውም ነገር ግን በዚህ በሰሩት ስራ የሚኮፈሱ ናቸው። ሌሎች ሰዎችንም ደግሞ ይንቃሉ። ስለሚንቁም ነው ሌሎችን የሚያከፍሩት። እንደነሱ ያልሆኑትን ሁሉ ያከፍራሉ። ትንሽ ስህተት የተሳሳተውን ሁሉ ያከፍራሉ። ለምን? እነሱ በሚሰሩት ስራ ስለተኮፈሱ ማለት ነው። እና ምን ጊዜም ትኩረት ልንሰጠው የሚገባው ነገር የቀልባችን ጤንነት ላይ ነው። ቀልባችን ጤነኛ ከሆነ ትንሽ መልካም ስራ ይበቃል። ቀልባችን በሽተኛ ከሆነ ግን የፈለገውን ያህል መልካም ስራ ብንደረድር ጠቃሚነቱ ዜሮ ነው፣ ምንም አይጠቅምም ማለት ነው። ነቢዩ عليه الصلاة والسلام በሌላ ሐዲስ ላይ ምን ይላሉ? رب دينار سبق ألف دينار ورب درهم سبق ألف درهم አሉ። አንድ ዲናር ከ1000 ዲናር ሊቀድም ይችላል አሉ። አንድ ድርሃም ከ1000 ድርሃም ሊቀድም ይችላል። እንዴት? አንድ ዲናር የሰጠው ሰው ቀልቡ ተቅዋ የተሞላበት ነው፣ የቂን የተሞላበት ነው። 1000 ድርሃም የሚሰጠው ደግሞ መግሩር ነው፣ በሰራው ስራ የሚኮፈስና የሚደነቅ ነው፣ ሪያ ያለበት ነው። ስለዚህ ሪያ ኖሮበት 1000 ድርሃም ከምትሰጥ ሪያ የሌለበት አንድ ድርሃም ብትሰጥ ይሻላል ነው። አቡበከር ረዲየላሁ ዐንሁ ሰሐቦችን እኮ የበለጣቸው ቀልብ ውስጥ በነበረ ነገር እንጂ በዒባዳ አይደለም። በክር ብን አብድላህ የሚባል ሰው ምን ይላል? إن أبا بكر لم يفضل الناس بأنه كان أكثرهم صلاة وصوما። አቡበከር ረዲየላሁ ዐንሁ ሰዎችን በብዙ ሰላትና በብዙ ጾም አይደለም ያበለጣቸው፣ وإنما فضلهم بشيء كان في قلبه ቀልብ ውስጥ በነበረ ነገር ነው የበለጣቸው። ቀልብ ውስጥ በነበረው ተቅዋና ኢማን ነው የበለጣቸው ማለት ነው። ሐሰን አልበስሪ ረዲየላሁ ዐንሁ ተጠየቁ፣ لم كان الصحابة أفضل ሰሓባዎች ለምን በላጭ ሆኑ? مع أن التابعين من هم أكثر منهم عبادة ከታቢዕዮች ውስጥ ከሰሓባዎች የበለጠ ብዙ ዒባዳ የሚሰራ ሰው እየተገኘ እንዴት ሰሓባዎች ከታቢዒኖች ሊበልጡ ቻሉ ተብሎ ተጠየቁ። فقال ሐሰን አልበስሪ ምን አሉ? أولئك تعبدوا والآخرة في قلوبهم وهؤلاء تعبدوا والدنيا في قلوبهم። እነዛ አላህ ስብሓነሁ ወተዓላ ይገዙት የነበረው ቀልባቸው ውስጥ አኺራ ኖሮ ነው። እነዚህ ደግሞ አላህን የሚገዙት ቀልባቸው ውስጥ አዱኛ ኖሮ ነው። ልዩነቱ የቀልብ ጉዳይ ነው እንጂ የዒባዳ ጉዳይ አይደለም እያሉ ነው ሐሰን አልበስሪ ረዲየላሁ ዐንሁ። ስለዚህ ምን ጊዜም ልናስቀድም የሚገባ የቀልብ ጉዳይ ነው። እኛ የፈለግነውን ያህል መልካም ስራ ብንሰራ ቀልባችን በሽተኛ ከሆነ አላህ ስብሓነሁ ወተዓላ ዘንድ አይጠቅምም። መግሩር የሆነ ሰው መለያዎች አሉት፣ መገለጫዎች አሉት። በራሱ የሚኮፈስ ሰው፣ በራሱ የሚደነቅ ሰው መገለጫዎቹ አንደኛው ሰዎችን ይንቃል። እንደሱ አይነት ብዙ ስራ የማይሰሩ ሰዎችን ይንቃል። የጀሃነም ሰዎች አድርጎም ይመለከታቸዋል። ሁለተኛው ፍርድ ለመስጠት ደግሞ ይቸኩላል። ወይ ሙብተዲዕ ነው ይላል፣ ወይ ፋሲቅ ነው ይላል፣ ወይ ካፊር ነው ይላል። እሱን ያልመሰለን ሁሉ በጀሃነም ሊፈርድበት ይሞክራል ማለት ነው። እነዚህ መገለጫዎች አሉት እና እንደዚህ አይነት ነገር ልንጠነቀቅ ይገባል ለማለት ነው። የአቡ ደርዳን አሰር አንዴ ልድገመው። وعن أبي الدرداء رضي الله تعالى عنه ከአቡ ደርዳ እንደሚዘገበው قال አቡ ደርዳ እንዲህ አለ፣ يا حبذا نوم الأكياس የብልሆቹ እንቅልፍ እና وإفطارهم የነሱ አለመጾም ምንኛ ያማረ ነው። كيف يغبنون እንዴት እንደሚዘርፉ፣ سهر الحمقى የጅሎችን ማምሸትና وصومهم የነሱን ጾም እንዴት እንደሚዘርፉ። ولمثقال ذرة من بر የጎመን ዘር ፍሬ የምታህለዋ መልካም ስራ مع تقوى ويقين አላህን ከመፍራት ጋርና ከየቂን ጋር ስትሆን أعظم አጅሯ ትልቅ ነው። وأفضل አላህ ዘንድም በላጭ ናት። وأرجح ሚዛን ላይም ትደፋለች። من أمثال الجبال عبادة من المغترين በራሳቸው የሚኮፈሱ ሰዎች ከሚሰሩት ተራራን ከሚያክለው ዒባዳ ከተቅዋና ከየቂን ጋር የሚሰራው የጎመን ዘር ፍሬ የሚያህለው ዒባዳ እና መልካም ስራ ይበልጣል ነው። ይህ አሰር ኢማሙ አሕመድና አቡ ኑዓይም ናቸው የዘገቡት። በጥቅሉ እዚህ ባብ ላይ የተማርነው ነገር ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት እስልምና የበፊት ነቢያት ከተላኩበት እስልምናና ህግጋት በላጭ እንደሆነ ነው። ዛሬ ደግሞ መጨረሻ አካባቢ ላይ ያየነው ነገር ምንድነው? ይህ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት እስልምናን አጥብቀን ይዘን ከሆነ ትንሽ መልካም ስራ አላህ Subhanahu Wa Ta'ala ዘንድ ሊያጸድቀን እንደሚችል ነው። ይህንን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ትተን ደግሞ ብዙ መልካም ስራ ብንሰራም አላህ Subhanahu Wa Ta'ala ዘንድ እንደማይጠቅመን ለመጠቆም ነው። ኢንሻአላሁ ተዓላ የዛሬ ደርሳችንን እዚህ ላይ እናቆማለን። በቀጣዩ ደርስ ቀጥሎ ባለው ባብ ላይ እስከምንገናኝ ድረስ هذا وبالله التوفيق።